ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛ። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ ለማለት እወዳለሁኝ። ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ባለፈው ቪዲዮ የአማርኛ አባባሎችን በእንግሊዝኛ መጻፍ ቁጥር 1 ተማምረን ነበር። ለዛሬ ደግሞ ይሄንኑ ቪዲዮ የአማርኛ አባባሎችን በእንግሊዝኛ መጻፍ ቁጥር 2ን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቤተሰቦቼ like እና share ማድረግ እንዳይረሳ፣ አዲስ ቤተሰቦች ካላችሁ ደግሞ subscribe ማድረግ እንዳይረሳ ለማለት እወዳለሁ። እሺ፣ እንግዲህ እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና እጠይቃችኋለሁ። በቀጥታ ወደ ትምህርቱ እገባለሁኝ። አባባሎቹን በአማርኛና በእንግሊዝኛ ነው የምንጽፈው ማለት ነው። የመጀመሪያው ውሻ በቀደደው ጅብ ይገባል። ይሄኛው የአማርኛ አባባል ነው። ውሻ በቀደደው ጅብ ይገባል የሚባል አባባል አለ። ይሄኛውን እንግሊዘኛ ፊደላትን ተጠቅመን እንጽፈዋለን ማለት ነው። እሺ፣ WUSHA ውሻ ማለት ነው። እንደምታውቁት ወ በ W ነው የሚወከለው፣ ሸ ደግሞ SH ነው። ከዛ ውጭ አናባቢዎቹ የወዘርን ሁለተኛ ለማድረግ ው እዚህ ጋር ገብታለች። የሸዘርን አራተኛ ለማድረግ A ገብታለች። እነሱ አናባቢዎቹ እየተጠቀምን ስለሆነ የምንሰራው ማለት ነው። ውሻ ይላል ይሄኛው። በገባበት፣ ይቅርታ፣ በቀደደው፣ ውሻ በቀደደው ጅብ ይገባል። YAGEBAL ይገባል ይላል ማለት ነው። እሺ፣ በጣም ጥሩ። አሁን እንቀጥላለን። ሌላ አባባል የሆድ ምቀኛው አፍ ነው። የሆድ ምቀኛው አፍ ነው ይላል። እንግዲህ ውድ ተማሪዎች፣ እዚህ ጋር አንድ ነገር የምመክራችሁ ነገር ቢኖር እኔ እንደምታዩት ከላይ በአማርኛው እጽፋለሁ፣ ከስር በእንግሊዝኛ እንዴት እንደሚጻፍ እያሳየኋችሁ ነው። ነገር ግን እናንተ ሀሁ ABCD ን በደንብ ስላጠናችሁ እስኪ መጀመሪያ ቪዲዮውን ታስቆሙትና በራሳችሁ ትሞክራላችሁ። ከዛ እኔ ስጽፈው ታመሳክራላችሁ ማለት ነው። እና አንዳንድ ያልገባችሁ ነገርም ካለ እዚህ ላይ ቪዲዮ ላይ ስልክ ቁጥሬን አስቀምጣለሁ። Description ላይ ደግሞ የቴሌግራም group አለ፣ እዛ አስቀምጣለሁኝ። በእነሱ comment ላይም እያሳወቃችሁኝ ያልገባችሁን ነገር እየተረዳዳን እንቀጥላለን ማለት ነው። እሺ፣ የሆድ ምቀኛው አፍ ነው ይባላል። እሱን እስኪ በእንግሊዝኛ እንጻፈው። የሆድ፣ እሺ፣ የ ማለት በ Y ነው የሚወከለው፣ ሀ በ H ነው የሚወከለው፣ ደ በ D ነው የሚወከለው። ከዛ ውጭ አናባቢዎች አሉ። YEHOD የሆድ፣ እሺ፣ ምቀኛው ይላል ቀጣዩ። ምቀኛው፣ ምቀኛው የሚለውም እንደዚሁ ነው። MI ም ማለት ነው። KE ቀ ማለት ነው። GNA ኛ ማለት ነው። W ው፣ ምቀኛው ለማለት እንደዚህ ይጻፋል ማለት ነው። አፍ ቀላል ነች። AF ማለት ብቻ ነው። አፍ ነው። NEW ነው ይላል ማለት ነው። በጣም ጥሩ። እሺ፣ ሌላ አባባል ጓደኛህን ሲያማ ለእኔ ብለህ ስማ ይላል። ጓደኛህን ሲያማ ለእኔ ብለህ ስማ። በነገራችን ላይ ይሄኛውን ቪዲዮ ለእንግሊዝኛ ተማሪዎች ብቻ አይደለም የሚሆነው። አማርኛ ተማሪዎች ደግሞ ከላይ አባባሎቹን ብቻ ለይታችሁ በወረቀት ጽፋችሁ ብትልኩልኝ አያቸዋለሁ፣ አርማቸዋለሁ ማለት ነው። እሺ፣ ጓደኛህን ሲያማ ለእኔ ብለህ ስማ። ገ በምን ነው የሚወከለው? በእንግሊዝኛ ፊደል በ G ነው። ጓ ለማለት ግን እቺ ዲቃላ ሆሄዋ ጓ ለማለት ምን እንጠቀማለን መሰላችሁ? G፣ ይቅርታ፣ GNA በ capital letter የጻፍኩት እንዲታያችሁ ብዬ GNA። ይሄኛው ኛ ነው የሚወክለው። ጓ ለማለት ደግሞ GUA፣ ይሄኛው ጓ ጓ ዲቃላ ሆሄ ነው። ዲቃላ ሆሄያትን ሌላ ጊዜ እሰራላችኋለሁኝ የሁሉንም ማለት ነው። ይሄኛው ጓ ይላል። እሺ፣ እናየው እስኪ ሙሉውን። ጓደኛህን ሲያማ። አሁን እዚህ ጋር እንዳሳየኋችሁ GUA ጓ ማለት ነው። DE ደ ማለት ነው። GNA ኛ ማለት ነው። HN ን። እኛ ጓደኛህን ይላል ማለት ነው። ከዛ ሲያማ ቀላል ነው። ለእኔ ብለህ ስማ ቀላል ነው በጣም ማለት ነው። እሺ፣ ወደ ቀጣዩ አልፋለሁኝ። ያለ፣ ይቅርታ፣ ያለ ወጉ አህዮች ተዋጉ። ያለ ወጉ አህዮች ተዋጉ። ያው እንግዲህ አህያ እንደምታውቁት ጆሮ ነው ያለው፣ አይዋጋም።
አንዳንድ ነገሮች ያለ ነገሩ ሲሆኑ እንደዚህ እንላለን በአማርኛ፣ ያለ ወጉ አህዮች ተዋጉ እንላለን ማለት ነው። እሺ፣ ይህም በእንግሊዝኛ ለመጻፍ YALE ያለ፣ WEGU ወጉ፣ AHYOCH፣ A ማለት አ ነው። H ብቻዋን ህ ማለት ነው። YO ምን ማለት ነው? ዮ ማለት ነው። የቸ ዘር በ CH ስለሆነ ስድስተኛ ፊደል ች፣ አህዮች። ከዛስ ተዋጉ ቀላል ነው። ተዋጉ እንላለን ማለት ነው። በጣም አሪፍ። ደካማ ቀበሌ በአህያ ይወረራል። ምነው መምህር ከአህያ ላይ ወረድ እንጂ እንዳትሉኝ። እንግዲህ ምንም ማድረግ አይቻልም። ደካማ ቀበሌ በአህያ ይወረራል ይላል። ይሄኛውንም እናየው በእንግሊዝኛ ሲጻፍ ደካማ DEKAMA። አያችሁ፣ ካና ማን ያዋቸው ሁለቱም አራተኛ አራተኛ ፊደል ስለሆኑ ማንን አስከተሉ ማለት ነው? AA ን አስከተሉ ማለት ነው። እንደምታዩት ደካማ ቀበሌ፣ ቀበሌ በጣም ሁሉም አንደኛ ፊደል እና የመጨረሻው ስድስተኛ ፊደል ናቸው ስለሚመሳሰሉ ሁሉም EA ያስከትላሉ። ቀበሌ በአህያ ይወረራል ይላል ማለት ነው። ጥሩ። የአዋቂ ሴት ቤት አለው ውበት። እሺ፣ ይሄኛው እንግዲህ እህቶቻችን የሚያሞግስ ነው። የአዋቂ ሴት ቤት አለው ውበት። እንግዲህ አዋቂ ሴት ማለት ያው ጎበዝ፣ ታታሪ፣ ጠንካራ ማለት ስለሆነ ቤቷ በጣም ውበት አለው ለማለት ተፈልጎ ነው። እሱም በእንግሊዝኛ እንጻፈው። ያዋቂ፣ ያ ለማለት Y እንጠቀማለን። ዋ ለማለት ደግሞ ወን W እንጠቀማለን። የቀዘር K ን እንጠቀማለን። አንዳንዶች Q ም የሚጠቀሙ አሉ። ባለፈ ነግሬያችኋለሁ። እንግዲህ ደስ ያላችሁን ተጠቀሙ እናንተ ማለት ነው። YAWAQI ያዋቂ፣ ሴት ለማለት SET ሴት፣ BET ቤት፣ አለው ውበት። ው ለማለት WU ው ሁለተኛ ው ማለት ነው። BE በ T ት ውበት እንደዚህ ይጻፋል ማለት ነው። እሺ፣ በጣም ጥሩ። ይሉሽን በሰማሽ ገበያ ባልወጣሽ። ይሄኛውም የሚገርም የአማርኛ አባባል ነው። ይሉሽን በሰማሽ ገበያ ባልወጣሽ። እሺ፣ YILUSHIN ይሉሽን ለማለት እንደዚህ እንጽፋለን። በሰማሽ ለማለት BE በ SE ሰ MA ማ SH ሽ በሰማሽ፣ GEBEYA ገበያ፣ BALWETASH ባልወጣሽ። ይሉሽን በሰማሽ ገበያ ባልወጣሽ ይላል ማለት ነው። በጣም ጥሩ። ዳር ሲፈታ መሃል ዳር ይሆናል። ዳር ሲፈታ መሃል ዳር ይሆናል ይባላል። እሺ፣ DA ዳር። አሁን እስኪ እዚህ ጋር ዳ የደዘር አራተኛ ፊደል ነው። ያው ደ በፊደል D በእንግሊዝኛ D እንደሚወከል ይታወቃል። ግን ዳ ለማድረግ ማነው የምንቀበለው? A ን ይቀበላል። አናባቢ A ን ይቀበልና አራተኛ ፊደል ይሆናል ማለት ነው። የረዘሩ ደግሞ ር ስለሆነች ምንም አናባቢ የላትም፣ R ብቻ ትሆናለች። ይሄው ዳር እንደዚህ ይጻፋል ማለት ነው። አያችሁት? ዳር ሲፈታ ሲፈታ መሃል ዳር ይሆናል። ዳር ሲፈታ መሃል ዳር ይሆናል። አያችሁት? በጣም ቀላል ነው። እሺ፣ ሌላ፣ ይህ እንግዳ ቸኮለ ሊያድር ነው መሰለኝ። አማርኛውን ታውቁታላችሁ ሁላችሁም። ይህ እንግዳ ቸኮለ ሊያድር ነው መሰለኝ። ይህ እንግዳ ቸኮለ ሊያድር ነው መሰለኝ ይባላላ። እሺ፣ ይህ ለማለት እንደምታዩት YEH ነው። እሺ፣ እንግዳን ደግሞ እናያት። እንግዳ ለማለት እ E ነች፣ ን N ነች፣ ግ ግንሱ ሁሉም ስድስተኛ ስለሆኑ ምንም አናባቢ የላቸውም። እ ን ግ። የደዘር ቅድም እንዳየነው ዳ ለማድረግ A ን ያስከትላል። እንግዳ። እሺ፣ ቸኮለ። አይ ወይም በደንብ እናየው። ቸ በምንድን ነው የሚወከለው? CHE አይደለ? ቸኮለ። KA ደግሞ ኮ፣ LE ለ፣ ቸኮለ እንላለን። ከዛስ ሊያድር የሚለውን ደግሞ እንየው። ሊያድር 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 ነው። ምን ቀረኝ? መሰለኝ መሰለኝ። መሰለ በጣም ቀላል ነች። እኚህ ደግሞ የእኘ ዘር በ GN ስለሚወከል መሰለኝ እንደዚህ ይጻፋል ማለት ነው። ይህ እንግዳ ቸኮለ ሊያድር ነው መሰለኝ ይላል ማለት ነው። በጣም ጥሩ። እሺ እንግዲህ ውድ ተማሪዎች አንድ ሁለት እያልን የዛሬውን ቪዲዮ ወደ ማጠቃለያው ደርሰናል ማለት ነው። እንዳያችሁት በጣም ቀላል ነው፣ በጣም ቀላል ነው። ስለሚደጋገም እነሱን እያያችሁ እንዴት እንደሚጻፍ ማየት ነው። ይሄኛውን አማርኛ አባባሎቹን በእንግሊዝኛ ፊደል መጻፋችን ለምን ነው የሚጠቅመው መሰላችሁ? የእንግሊዝኛ ቋንቋ ስትጀምሩ ያኔ ለማንበብ በጣም ወሳኙ ይሄ ነው። እነዚህኞቹን ማወቅ ነው አንደኛ። ሁለተኛ አሁን በ social media እንደምታውቁት ሁሉም ሰው ሲያወራ በአማርኛ አይጽፍም፣ በእንግሊዝኛ ፊደል ነው የሚጽፈው፣ የአማርኛ እንግሊዝኛ ማለት ነው። ስለዚህ እኛውን ካላወቅን ያው እንዳላዋቂ እንዳንቆጠር በደንብ ማወቅ አለብን ማለት ነው። በጣም ቀላል ነው። ይሄኛው ቁጥር 2 ነው። የአማርኛ አባባሎችን በእንግሊዝኛ ስንጽፍ ማለት ነው። በቀጣይ ሌሎች ቪዲዮዎች ይሄን የመሰሉ ቪዲዮዎችን ይዤላችሁ እመጣለሁኝ። እስከዛ መልካም ጊዜ ለማለት እወዳለሁኝ። Like፣ share፣ subscribe ማድረግ የቤተሰባዊነት መገለጫ ነው። አመሰግናለሁ እስከዚህ ሰዓት አብራችሁ ስለነበራችሁ። መልካም ትምህርት፣ መልካም ስራ እላለሁኝ። ቻው።